ጤና ይስጥልን የተከበራችሁና የተወዳችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን፣ በኦሮሚያ የተለያዩ አካባቢዎች በአማራዎች ላይ የሚፈጸመው ግድያም ዛሬም ቢሆን ማቆሚያ አልተበጀለትም። በየጊዜው ንጹሐንን እያሳደዱ የሚገድሉ የታጠቁ አካላት አሉ። ኦነግ ሸኔ እያሉ ይጠሯቸዋል። በሌላ በኩል ደግሞ ከኦነግ ሸኔ ጋር የመንግስት አካላትም በተመሳሳይ እየተጋገዙና እየተባበሩ ንጹሐን የአማራ ተወላጆችን ማንነታቸውን እየቆጠሩ በየጊዜው እየገደሉ እየጨፈጨፉ እየቀጠሉ ነው የሚገኙት። ከሰሞኑ ደግሞ እጅግ ዘግናኝና አሰቃቂ የሆኑ የወንጀል ድርጊቶች መፈጸማቸውን የሚያሳዩ መረጃዎች ወጥተዋል። እኛ ደግሞ በመረጃ አስደግፈን በቀጥታ ከዛው ከነዋሪዎቹ ጋር አጠር ያለ ቆይታ የምናደርግ ይሆናል ማለት ነው። አንድ ቤተሰብ አምስት ቤተሰብ ማለት ነው በአንዴ ተገለዋል። እናትና ልጅ እንዲሁም አባትም ጭምር ማለት ነው። ባልና ሚስት ከሶስት ልጆቻቸው ጋር የተገደሉበት የኪሮሞው አሳዛኝ ወንጀል ድርጊት አለም። ከዛ በተጨማሪም መኪና ላይ አስወርደው የገደሏቸው ንጹሐን አማራዎችም አሉ እና በአጠቃላይ ሁኔታዎቹ ከጊዜ ወደ ጊዜ አስከፊ እየሆኑ እየመጡ ነው ያሉት። ይህንን መፍትሄ ሊያበጅ የሚችል አካል አልተገኘም የምንለው በምክንያት ነው። በአጠቃላይ እየሆነ ያለው ነገር ከጊዜ ወደ ጊዜ እያገረሸና ከፍ እያለ ደረጃውን እየጨመረ እንጂ የሚሄደው በዚህ በኩል መፍትሄ የሚሰጥ አካል ባለመገኘቱ ነው። ይህንን ከዛው ከአካባቢው ነዋሪ ከሆኑ በቀጥታ የምናነጋግራቸው ወንድሞቻችን የሚያረጋግጡልን ይሆናል። እንድትከታተሉን በአክብሮት እንጠይቃለን። አባይ ዞዶ አብራችሁ ቆያለሁ። እንግዶች እጅግ በጣም አመሰግናለሁ። በቅድሚያ እሺ፣ እንግዲህ እንቀጥልና በአንድ ቁጥር በሆሮ ጉድሩ ዞን ጃርዴጋ ጃርቴ ወረዳ ከሰሞኑ ያጋጠመውና የሆነውን ነገር እንዲገልጹልን በእርሶ ብንጀምር መልካም ነው ብዬ አሰብኩ። በተለይ አሁን በትናንትናው ዕለት ሐምሌ 20 ቀን 2013 ዓመተ ምህረት የሆነውን ነገር ይንገሩና ከዛ በፊት ደግሞ ሐምሌ 15 አካባቢ ማለት ነው አጋማሽ ላይ 2013 ዓመተ ምህረት ስለሆነው ነገር ደግሞ ይነግሩናል። መቀጠል ይችላሉ አሁን።
እሺ፣ አመሰግናለሁ። አዎ፣ በትናንትናው ዕለት በሆሮ ጉዱሩ ወለጋ ከጃርደጋ ጃርቴ ወረዳ ከደርጌ ኮትቻ ቀበሌ በሰራዊቱ ላይ ከወዲያ ማዶ ሆነው ሲተኩሱ ነበር። እየተኮሱ የኦነግ ሸኔ ማለት ነው።
ወዲያ ማዶ ማለት የት ማለት ነው?
ከጫቶ ወደ ሰራዊቱ።
ጫቶ ማለት ምንድን ነው?
ጫቶ በቃ የጫካ ነው።
በአካባቢው የሚገኝ ሰፊ ትልቅ ጫካ ነው ማለት ነው። ኦነግ ሸኔ የሚባለው ድርጅት የሚኖርበት ነው።
አዎ፣ በጣም የነሱ ምድብ ነው።
ስለዚህ ከጫቶ ጫካ ሆኖ ነው በቀጥታ ጥይት ሲተኩሱ የነበሩት ወደ ደርጌ ኮትቻ ቀበሌ ማለት ነው።
አዎ፣ ወደዛ ሲተኩሱ ነበር። በቃ መንገድም ሁሉም ቆሟል። ከዛን በቃ ተወዲህ ተሰራዊቱ ምንም ተሚሊሻና ተሰራዊቱ ምንም የተሰጣቸው ድምፅ የለም።
ምን ሰዓት አካባቢ ነበር?
በ10 ሰዓት።
ከቀኑ 10 ሰዓት አካባቢ።
አዎ።
የትንኮሳ ማለት ነው። ለትንኮሳ የሚሆን ከባድ ነበር ተኩሱ ወይስ እንዴት ነው?
አይ እንደ ክላሽ ምናምን።
የደረሰ ጉዳት አለ?
የለም።
መልካም። ስለዚህ በመንግስት በኩል የተሰጠ የአጸፋ ምላሽ የለም ነው። አሁንም እነሱ የተተናኮሉ ትንኮሳቸውን ቀጥለውበታል ለማለት ነው። ኑ ግጠሙን ለማለት ነው። እስ ምን ነው?
አቤት።
ኑ ግጠሙን ለማለት ነው። አንድ ምታው።
አዎ፣ አዎ፣ እንደዛ
ይታወቃል ማለት ነው። እዛ አካባቢ ላይ ኦነግ ሸኔ የሚባለው ዘር እያጠፋ ያለ ቡድን ምሽግ መሆኑ ይታወቃል ማለት ነው በመንግስትም።
አዎ፣ ምሽጋቸው ነው፣ ምሽጋቸው ነው። በቃ ከዛም ያው የኛ የሰራዊትም ገብቶ ለማስለቀቅና ስፍራውን ለማስባል አልቻለም።
ሞክሮ ነበር ካሁን ቀደም ወይስ ዝም ብሎ እያየ ነው ዝም እያለ?
አይ ካሁን ቀደም ሞክሮ በጣም አልተቻለንም ይላሉ። እዚሁ ቢሮ ብቻ ነው ትንሽ ወደዛ ያለው ህዝብ ለቋል። ወደዚህ ወደ ቀበሌው ትንሽ እንትን ሰው ተሰባስቦ ማለት ነው ወደዚህ ነው ያለው እንጂ ወደዛ ህዝብ የለም፣ ለቋል። የአማራው
አስለቅቀውታል። አማራውን ለይተው ነው የሚያፈናቅሉት።
አዎ ለይተው ነው
የሚገሉትም የሚያፈናቅሉትም የሚዘርፉትም እየለዩ ነው ማለት እንችላለን።
እየለዩ ነው። አዎ
እውነታው ይሄ ነው።
አዎ ይሄ ነው።
እሺ ሐምሌ 15 ስለሆነው ደግሞ እስኪ ይንገሩን። ይሄንን የሚጨምሩትን ሀሳብ ጨምሮ ወደ ሐምሌ 15 እንሂድ።
አዎ ያው ተመኪና ላይ ተሻምቡ ወደ ታች ወደ ደርጌ ሆስፒታል ቀበሌ ቢመጡ በመንገድ ላይ ቦኔ አቡና ቀበሌ ላይ እዛ ላይ መኪናውን ቅጥቅጥ መኪና እዛ ቁመው ያው አምስት ነበሩ ያወረዷቸው የአማራ ያገኙት ማለት ነው።
ሙሉውን ነው የሚያስወርዱት ወይስ እንዴት ነው የሚያደርጉት?
ሙሉውን፣ አዎ ሙሉውን ያወጡና ሰልፍ ያስይዛሉ።
እሺ።
ከዛ መታወቂያ አውጡ ይላሉ፣ በእጃቸው ያዙ ይላሉ። ከዛን አባታ የራሳችሁን ስም እስከ ቅማንታችሁ ጥሩ ይላሉ። ከዛን አጣርተው አጣርተው አወጧቸው።
አሃ፣ መታወቂያ ያሉ ከዛ ደግሞ ስማቸውን እስከ አባታቸው ወይም እስከ ቅድመ አያታቸው ማለት ነው፣ እስከዛ ሁሉ እንዲጠሩ ያደርጓቸዋል።
አዎ፣ ከዛ ይጠራሉ። አይ እናንተ ኑ ውጡ እያሉ ከዛ ተሰልፈ ያወጧቸዋል፣ ይረግጧቸዋል፣ በአፋቸው ይደፏቸዋል። ከዛን አውጥተው ከስድስቱ እንትን ከአምስቱ
አምስት ነው ለይተው ያወጡት አማራዎችን ማለት ነው።
አዎ፣ አምስት ለይተው አወጡ።
እሺ።
ከዛን አንድኛው ከዛው ተመኪናው ከዛ ውስጥ በመላ በመላ አመለጠ። አራቶቹን ይዘው ወደ ጫካ ገቡ።
አራቶቹን ወደ ጫካ ገቡ። እዛዋቸው ወንድ ነው ሴቶች ናቸው እነዚህ አራቱ?
አራቶቹ ሁለት ወንድ አንድ ሴት ናት። አንድኛው ያው አምልጦ የመጣ ነው።
አሃ፣ ስለዚህ አምስት አይደሉም አራት ናቸው ማለት ነው።
አንድኛው ኦሮሞ ነኝ ብሎ ነው ያመለጠ።
እሺ፣ ኦሮሞ ነኝ ብሎ ተውት እሱን ማለት ነው።
አዎ፣ አራቶቹ ደግሞ ማለት ነው።
አዎ።
ያው አንድኛ ሶስቱን ሲያርዱ አንዱ ተንከባሎ በገደል አመለጠ።
ሶስቱ የታረዱት ወንዶች ሁለት ወንድና አንድ ሴት ማለት ነው።
አዎ፣ ሁለት ወንድና አንድ ሴት ናት።
እሺ፣ ስለዚህ አንደኛው በገደል ተንከባሎ አመለጠ ማለት ነው።
አንደኛው ተንከባሎ አመለጠ።
አምስተኛው ግን ኦሮሞ ነው በሚል ትተውታል ማለት ነው።
አዎ።
አመለጠ ማለት አይቻልም። እሱ ኦሮሞ ስለሆነ በማንነቱ ሊገደል አይገባም ብለው ትተውታል ማለት ነው እነሱ።
አዎ።
እሺ፣ ከተገደሉት መካከል የምታውቁት አለ?
አንድ ማውቀው አለ።
ማን ይባላሉ?
አበበ ተሰሜ።
አበበ ተሰሜ ትልቅ ሰው ናቸው።
የአንድ ወጣት ነው። የአንድ ልጅ አባት ነው።
የአንድ ልጅ አባት ነው። ሌላ የምታውቁት አላችሁ? ከሌሎች ያመለጡት ሰዎች ስማቸው ይታወቃል?
ስማቸውን አላውቃቸውም። አንዲቱ ሙስሊም ናት፣ ሴት ናት። ያመለጠው ያው ከባሏ ባሏን ያመለጠው።
ባሏን ያመለጠው ሴቷ አብረው ከታረዱት መካከል አንዷ ናት ማለት ነው።
አዎ አዎ።
ይሄ የሆነው እንግዲህ ቦኒ አቡና የሚባል ቀበሌ ላይ ነው።
አዎ።
እየተደጋገመ ነው ማለት ነው። በአካባቢ ላይ እንደዚህ አይነት ነገሮች
በጣም በጣም ዛሬ ራሱ በየመንገዱ እያገዱ ነው አሉ። አላገኙም እንጂ አማራ ልጅ እያቆሙ ነው።
አዎ
በጣም አሰቃቂ ሁኔታ ውስጥ ነው ያለ።
መኪና ላይ ነው፣ መኪናውን እያስቆሙ ይሄን መደበኛ ስራቸው አድርገውታል ማለት ነው። በቃ
አዎ አዎ።
እያደኑ እንደ ዱር አውሬ የአማራ የሆኑትን እየለዩ መግደል ነው፣ መጨፍጨፍ ነው ሰውት ያሉት።
አዎ።
ይህንን የሚሰሩት እነማን ናቸው?
ኦነግ ሸኔ።
ኦነግ ሸኔ የሚባለው ቡድን ነው ወይስ የመንግስት አካላትስ ይተባበሯቸዋል? የምታውቁት ነገር አላችሁ?
ኦነግ ሸኔ ብቻ።
ኦነግ ሸኔ ነው።
አዎ።
መረጃ በመስጠትና በማገዝ በመደገፍስ የአካባቢው ማህበረሰብ ይሁን አንዳንድ የአመራር የሚባሉት ወይም ደግሞ በቀበሌ በወረዳ ያሉ አካላት የሚተባበሯቸው ነገር ይኖራል?
ኦሮሞ በሙሉ ነው ይተጋገዛቸዋል።
አዎ፣ ኦሮሞ በሙሉ ይደግፋቸዋል ብላችሁ ነው የምታስቡት?
አዎ።
በተጨባጭ ይሄን የተመለከታችሁት በተደጋጋሚ የተመለከታችሁት ነገር ስለሆነ ነው እንደዚህ ያላችሁት ወይስ ማይደግፋችሁ አይኖርም?
በትክክል በትክክል ያው የከኛ አካባቢ የለቀቅንበት ኦሮሞ ያለበት ማለት ነው።
እናንተ አካባቢ ማለት ነው።
በጣም ድጋፍ ያደርጉላቸዋል። አንዴ በቀለብ
ደርጌ ኮትቻ ማለት ነው።
አዎ፣ ደርጌ ኮትቻ።
እዛ አካባቢ ያሉ የኦሮሞ ተወላጆች እነዚህን ታጥቀው አማራዎችን እየለዩ የሚጨፈጭፉትን አካላት ይደግፋሉ ብለን መናገር እንችላለን?
ይቻላል በደንብ።
የማይደግፉ እዛ አካባቢ ላይ የሚቃወሟቸው የሉም? ጥቃቱ ሰለባ የሆኑ የተዘረፉ የተገደሉ አይኖርም?
ከዛን ተኦሮሞ ተደጋፊዎቹ
አዎ፣ ማለት ከኦሮሞ ተወላጅ ሆነው የማይደግፏቸው እነሱን የሚቃወሟቸው ምናልባትም የተገደሉ የተዘረፉ ይኖራሉ አካባቢ ላይ?
አይ የሉም።
የለም።
እሺ፣ በጣም አመሰግናለሁ። ወደኋላ ተመልሰው ምናልባት ሀሳብ ሊጨምሩ ይችላሉ። 2 ቁጥር መቀጠል ይችላሉ። ምስራቅ ወለጋ ዞን ኪረሞ አካባቢ ላይ የተፈጠረውን ነገር ቀኑን ጨምረው መቼ ነው ምንድነው የሆነው፣ ስለሱ እስኪ ገለጻ ያድርጉልን። አመሰግናለሁ። 1 ቁጥር ይጠብቁን፣ ያዳምጡ አብረው።
አመሰግናለሁ። ተኪረሙ ነው የምደውለው።
እሺ።
የሆነው ነገር 19 ለ20 ሌሊቱን ማታ ልክ በአሁኑ ሰዓት ማለት ነው፣
ሐምሌ ማለት ነው።
ሐምሌ 19 ወደ 20 ሌሊቱን ማለት ነው።
እሺ፣ ሐምሌ 19 ሌሊት ላይ። እሺ።
አዎ፣ ገበሬ ቤት ላይ ሂደው ቤተሰብ አምስት ቤተሰብ የሚያስተዳድር ቤተሰብ ላይ ሂደው ኦነግ ሸኔዎች አፍነው ሰውየውን ከነ ሚስቱና ከነ ሶስት ልጆቹ በአንድ ላይ አምስት ቤተሰብ ማለት ነው አፍነው ወደ ጫካ ቦታ ወስደው እንዲሁም በአሰቃቂ ሁኔታ ነው የተገደለው። መረጃውን እንደሰማነውና እንዳየነው በአሰቃቂ ሁኔታ በተለይ ወንድየውን በአሰቃቂ ልክ እንደ ፍየል ቆዳውን ገነጣጥለው ነፍሱም ሳይወጣም ሳይታረድም አላካማል አድርገው ለቀብርም የተቻለው ዛሬ ነው። ዛሬ 21 ነው።
ልዩ ቦታው ማን ነው የሚባለው? ቀበሌውን እናንተን ንገሩን እስኪ።
ቦታው ቀበሌው ኪረሙ ወረዳ፣ በምስራቅ ወለጋ ኪረሙ ወረዳ ስር ላይ የሚመራ የሚተዳደር ሶምቦ ቀበሌ፣ ልዩ ቦታው ደግሞ ቂልጦ አቦ ይባላል።
ቂልጦ አቦ። ቀበሌው ማን ይባላል?
ቀበሌው ሶምቦ ይባላል።
ሶምቦ።
ሶምቦ ቀበሌ ቂልጦ አቦ የምትባል ልዩ ቦታ መጠሪያዋ ማለት ነው።
ልዩ መጠሪያው እዛ ነዋሪ የሆኑ አባወራዎችን ከነልጆቻቸው ነው የጨፈጨፉ። እጅግ ዘግናኝና አሰቃቂ በሆነ መንገድ ነው የገደሏቸው ነው የሚለው።
በጣም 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 ከምነግር በላይ ነው። በጣም የተሰራው ስራ በተለይ እንዲሁም በጥይት መግደል እኮ ራሱ አንድ ፊልም የሚቆጠርበት ሁኔታ ነው። ምክንያቱም በአሰቃቂ ወደ ጫካ ወስደው እንደገና ከነ ሚስቱ ከነ ሶስት ህፃን ልጆቹ አድርገው አፍነው ገደሉት። ያው ሬሳቸው ተፈልጎ በጫካ ቦታ ተገኝቶ ዛሬ 21 ዛሬ አፈር ሊለብሱና ሊቀበሩ ችለዋል ማለት ነው።
የት ነው ስርዓተ ቀብራቸው የተፈጸመው?
እዛው አካባቢ ያለ ሰው ቂልጦ አቦ የምትባለው መንደር ነች። እዛ አካባቢ የተወሰነ አማራ ያለ አካባቢ ነው። አማራዎች ሰብሰብ ብለው ያው አለብሷቸው ከሌላ መንደር ምናምን መሰብሰብ አይቻልም። ምክንያቱም በአሁኑ ሰዓት ከአንድ ቦታ ወደ አንድ ቦታ መንቀሳቀስ አይቻልም። ጠቅላላ ቦታውን ጥፍር አድርገው ይዘውታል ሸኔዎች ማለት ነው።
አካባቢውን ተቆጣጠሩታል።
አዎ ተቆጣጥረውታል ማለት ይቻላል። ወረዳ ቢሮ ላይ እና ከተማ ላይ አልገቡም እንጂ ሌላ ቦታ ማንኛውም ቦታ አሁን እነሱ ናቸው። በቃ አጠቃላይ እንዲህ ብለህ ቆጥረህ ምናምን የምትዘልቃቸው ነገር አይደለም። ሲፈልጉ መኪና ያግታሉ፣ ሲፈልጉ እንደዚህ የፈለጉትን ቤት ሄደው አፍነው ይገላሉ። እና
ማን ይባላሉ እኒህ ሰውዬ ያውቃችኋቸዋል? ስማቸው እንደዚህ የተገደሉት?
ሰውየውንና ባለቤቷን አውቃቸዋለሁ። የልጆቹ ህፃን ስለሆኑ ስማቸው መያዝ አልቻልኩም። ሰውየው አቶ ይርዳው ወርቁ ወርቅነህ ይባላል።
አቶ ይርዳው ወርቅነህ።
አዎ፣ ሴትየቱ ደግሞ አገርዬ ትባላለች።
ማን ትባላለች?
አገርዬ።
አገርዬ።
አዎ፣ የአባቷን ስም ለጊዜው አላገኘሁትም።
ልጆች ህፃናት ናቸው?
አዎ፣ መካከለኛም ህፃንም
ወንድ ናቸው? ወንድ ሴት?
ወንድም ሴትም ቅልቅል ናቸው።
ቅልቅል ናቸው። ከነዚህ ከአምስቱ የአንድ ቤተሰብ ላይ የተፈጸመው እጅግ ዘግናኝ የዘር ማጥፋት ወንጀል ባሻገር ሌላ የተጎደሉ ሁለት ሰዎችም አሉ ተብሏል። እሱንም ሰምታችኋል?
አዎ ሰምተናል። ስማቸውን ማግኘት አልቻልኩም። እንደ አጋጣሚ በአካባቢው ከሌላ ቦታ መጥተው ሰፍረው እርሻ እያረሱ ነበረና የሰዎቹን ስም ለይተን አላወቅንም። የእነሱ ደግሞ እንዲሁም የስርዓተ ቀብራቸው ራሱ አልተፈጸመም። ምክንያቱም ታግተው የተወሰዱ ሬሳቸውም አልተገኘም እና ሬሳቸውም ስላልተገኘ የሰዎቹን እንትን ማግኘት አልቻልኩም። ሁለት ግለሰቦች ናቸው።
በዕለቱ ነው የተፈጸመው? ይሄም በዕለቱ ነው የተፈጸመው? በ19 ነው ይሄም የሆነው ወይስ?
አዎ በዛው አዳር ነው የተፈጸመው።
በዛው አዳር።
አዎ በዛው አዳር ነው። በአጋጣሚው የዚህ ሰውዬ አባወራ ቤት ትንሽ ወጣ ያለ ስለነበረ ከሌላው ቤተሰብ ያው ብቻውን ሄደው አፈኑት። ቤተሰብ እዛ ቂልጦ አቦ የምትባለው መንደር ላይ ትንሽ አማራዎች የተወሰኑ ነበሩ፣ አንድ 10 ምናምን። እነዛ ጋር የተኩስ ልውውጥ ምናምን ሲያደርጓቸው እንደገና ከዛ ሸተት ብለው እዛ ባዶ ቤት አለበት ሰውዬ ላይ ልክ ከምሽቱ 1 ሰዓት አካባቢ ላይ ከብቱ ምናምን ዘግቶ ቤት ላይ በተቀመጠበት ሁኔታ ላይ አፍነው ወሰዱት። ጠዋት ሌላ የአካባቢ ሰው ሲሄድ ከብትም የለ ፍየልም የለ ምንም ነገር በባዶ ቤት ሁሉንም አዳር ወደ የት እንደተነሳ እንዳይታወቅ ሰማይ ይግቡ ምድር ይግቡ ንብረቱን በሙሉ ነው የጠፋው።
ዘርፈው ወስደዋል ማለት ነው።
አንድ በረት ከብትና አንድ በረት ፍየል በቃ ዘርፈው ነው የወሰዱት። ወደ የት እንደገቡ ራሱ ተፈልገው ምንም በቃ አላረዷቸው ምናላቸው። በረቱም የፍየሎቹም የከብቶቹም ማደሪያ በባዶ ነው የተገኘ።
አካባቢው ላይ ግን የለም የጸጥታ መዋቅር። በነገራችን ላይ ቁጥር አንድ የተገደሉ ሰዎች በተለይ መኪና ላይ አስወርደው የገደሏቸው ሰዎች በጥይት ነው በስለት መሳሪያ ነው ገደሏቸው ያሉን። ቁጥር አንድ አሉ። ያው ቁጥር አንድ ቁጥር ተቋርጦባቸዋል connection ኑ። ያው ነግረውናል። ቀደም ሲልም አውርተንበታል። ግድያው የተፈጸመው እጅግ ዘግናኝና አሰቃቂ በሆነ በስለት ነው የሚል ነገር ነው የገለጹልን። ስለዚህ አሁን ኪረሞ ላይ የተፈጸመውም እንደዚሁ በጥይት ነው ወይስ ስለት መሳሪያን ተጠቅመዋል?
በስለት መሳሪያ ነው የተገደሉት።
በስለት መሳሪያ።
እየነገርኩህ ያለሁት በስለት መሳሪያ ሰውነታቸውንም ቆራርጠው ነው ጫካ ውስጥ ወስደው በአሰቃቂ ሁኔታ ነው ተገለው የተገኙ።
አዎ፣ ሰውነታቸው ሁሉ ገፈው ነው ያሉኝ።
አዎ፣ የሰውየው ሰውነት ሁሉ ተገፎ ምን ብሎ ልክ በቃ እንደ ፍየል በሰውነት ላይ አንድ ቆዳም ሳይገኝ በእርቃኑ ነው የተገኘ። ሴትዮቱ ደግሞ ጡቷን ነው የቆረጧት እንጂ ከዛ ውጭ የተቆረጠች ነገር የላትም።
ጡቷ ተቆርጦ ተገኝቷል።
ያው በስለት ነው። አዎ፣ የሴትዮቱ ጡቷ ተቆርጦ ነው የተገኘ። ሁለቱም ጡቷ የሴትዮዋ ማለት ነው።
አዎ፣ በእርግጠኝነት ነው ይሄን ያረጋግጣችኋል?
ልጆቹ አዎ፣ በእርግጠኝነት ነው የምነግርህ፣ በእርግጠኝነት ነው የምነግርህ። ልጆቹ ደግሞ እንደዚሁ ዝም ብለው ታርደው ነው የተገኙ እንጂ በልጆቹ ላይ የተቆረጠ ነገር አልታየም። በሶስት ልጆች ላይ ማለት ነው፣ በህፃኖች ላይ።
አካባቢ ላይ የጸጥታ አካል አልነበረም ማለት ነው ወይስ እንዴት ነው ነገሩ?
እንዴት መሰለህ፣ ኪረሙ ወረዳ አሁን በኪረሙ ወረዳ 19 ቀበሌ ነው የሚተዳደረው። በዚሁ በምስራቅ ወለጋ በኪረሙ ወረዳ ስር ማለት ነው።
እሺ።
ከ19 ቀበሌ ውስጥ ፖሊስ ያለ እዛው ወረዳ ቢሮ ብቻ ነው። ወረዳ ከተማዋ ኪረሙ ላይ ብቻ ነው የተወሰኑ ፖሊሶች አሉ። ቀበሌ ሁሉም ይሄ 19 ቀበሌ ምንም ነገር ድጋፍ የሚደረግለት እንግዲህ አማራም ኦሮሞም በቅልቅል የሚኖርበት አካባቢ ነው። አካባቢው ምንም የጸጥታ ኃይል የለም። የተወሰነ ፖሊስ ቢኖርም ከወረዳ ከተማ ውጭ የሚወጣ ምንም ነገር የለም። የአካባቢ ሰው ነው አልቅሶም ፈልጎም ሬሳም አንስቶ ለመቅበር የአካባቢ ሰው ብቻ እንጂ ሌላ ምንም የሚደርስ አካል የለም።
የመንግስት አካል ወጥቶ ቢያንስ እንኳ አስከሬን አፈላልጎ የቀብር ስነ ስርዓት ለማስፈጸም አይችልም፣ ፈቃደኛም አይደለም ማለት ነው።
ምንም ነገር አልተገኘም። ምንም ነገር አልተገኘም። ይሄ ቢሆንማ የአካባቢ ሰውም ተሰብስቦ ሄዶ የሚቀብርበት የዛቸው አካባቢ ሰው ብቻ እኮ ነው። ሌላ ዘመድ አዝማድ አሁን ከሌላ ከአንድ ቀበሌ አንድ ቀበሌ ምናምን የተደረገ ነገር የለም።
መንቀሳቀስ አይችልም።
የዛችው ቀበሌ ሰው ብቻ ነው የቀበራቸው።
አይ የጸጥታ አካሉ እንጂ የጸጥታ አካሉ ለምሳሌ አካባቢ ላይ ልዩ ኃይል የሚባለው ወይም መከላከያ ወይም ሌላው አካል አለ ወይ? ሚሊሻው አብሮ ያግዛችኋል ወይ ነው? ይሄንን በመስራት በማፈላለግ የሚሆን ወይም ደግሞ መጀመሪያ እንዳይሞት በማድረግ አካባቢ ላይ ያለው ነቅቶ በመጠበቅ እንዴት ነው እየሰራ ያለው?
ድጋፍ የለውም፣ የለውም፣ ድጋፍ የለውም።
ድጋፍ የለውም።
ምክንያቱም ስታየው አንድ በኩል ያው እንደሚታወቀው ውስጥ ደጋፊ ነው፣ አብዛኛው ደጋፊ ሆኖ ነው የምታገኘው።
አዎ
ሌላው ደግሞ አሁን ከአቅም በላይ ነው። መከላከያ ካልገባ እንዴት በጣም ብዙ እኮ ነው እያልኩ ነው ያለሁት እኔ አሁን በጣም አሁን ብዛታቸው እንደዚህ የሚባል ነገር አይደለም፣ ብዙ ናቸው።
አዎ።
አሁን በአካባቢ ላይ በጣም አንዣቦ ነው ያለ። ለምሳሌ አሁን በሶምቦ ቀበሌ ውስጥ እንዳሉ እንዲሁ ሌሎች ቀበሌዎች አሉ፣ በኪረሙ ወረዳ የሚመሩ ሀሮ የሚባል፣ ጨፌ ጉድና የሚባል ቀበሌዎች አሉ። በዛ ሁሉ አሁን አንዣቦ ህብረተሰቡ በውጭና በቃ ይሄ በጫካ ብቻ ነው አሁን እያደረ ያለ እየጠበቀ ማለት ነው። እንደው በጣም አጣብቂኝ ነው።
አጣብቂኝ ውስጥ ነው፣ ያው መውጣትም መግባትም የሚችልበት እድል አይደለም።
መንገድ ዝግ ነው። ወደ ለምሳሌ ወደ ዝሆን ወደ ነቀምቴ መሄድ አይቻልም። ወደ ምስራቅ ወለጋ ወደ ዝሆን፣ ወደ አማራ ክልል መሻገር ወደ አይቻልም። በሁለቱም መስመር ዝግ ነው። እነሱ ናቸው የዘጉትና የፈለጉትን ሰው ቅድም ያኛው ጓደኛችን እንደገለጸው ከመኪና አውርደው የመግደል ባህሪ በሰፊው እየተጠቀሙ ስለሆነ ህብረተሰቡ ለሕክምና አይሄድም።
አዎ
ወላድ ወደ ሐኪም ሄዳ መውለድ አይችልም። የታመመ ሰው አይታከምም። የተገደለ ሰው እሺ፣ ሌላው ህብረተሰብ መሸሽ አይችልም። አጣብቂኝ ውስጥ ስለሆነ ያለው መከላከያ በአካባቢ ስለሌለ በጣም ከምነግርህ በላይ ነው ችግር።
ይሄ ነገር ለአማራው ብቻ ነው የማይሰራው? አማራ ብቻ ነው እንደዛ እንዳይል የሚደረገው? የኦሮሞ የሌሎች ይንቀሳቀሳሉ ማለት ነው።
ኦሮሞዎችማ እንደፈለጉ ነው የሚንቀሳቀሱ። ብሔር ለይቶ እኮ ነው ይሄ ሸኔ የሚባለው ኃይል አሁን በብሔር ብቻ ነው እየሄዳለ እንጂ ወንጀለኛ ወይም ጥፋት ያለው አካል ምናምን ተብሎ አይደለም።
አዎ ይሄን ድርጊት እየፈጸመ ያለው ቡድን ኦነግ ሸኔ የሚባለው የሽብር ቡድን ከሆነ ምናልባት ይሄን የወንጀል ድርጊትስ የአካባቢው ማህበረሰብ ለምንድን ነው መቃወም ያልቻለው?
በብሔር ብቻ ነው።
ይሄ ነገር አግባብ አይደለም፣ እነሱም ሰዎች ናቸው፣ ለምን ይገደላሉ ብሎ ለመቃወም ጥረት አላደረገም ነው? እንዴት ነው ድጋፉ? አጠቃላይ ሂደቱ እንዴት ነው የምትመለከቱት እናንተ?
በጣም እንደ መሰለህ ልክ የታፈነ ልክ የታገተ የታፈነ አካል እንደማለት ነው ጉዳዩ። ወደ የትም እንደሚጮህ መንግስት ያውቃል፣ የኦሮሚያ አስተዳደር መንግስት ያውቃል፣ በትክክል ያውቃል፣ የዞኑ አስተዳደርም ያውቃል። እንደው ከነ እንቅስቃሴያቸው ሁሉ ከነ ትጥቃቸው ከነ ብዛታቸው በእርግጠኛ ሁኜ የምነግርህ አሁን የወረዳ ጸጥታ አካል ሁሉ ያውቃል።
ግን እንዴት እንደ እርምጃ እንደማይወሰድ፣ እንዴት አካባቢው ጥበቃ እንደማይደረግለት እንግዲህ ይሄ የመንግስት ስራ ነው፣ ስውር ነው። ለእኛ በግራ ገብቶን ያለ ነው። ምክንያቱም ከመሞት በላይ ሌላ እንግዲህ ያው
ምን አለ ሌላ? ምን አለ ከዚህ በላይ ከመሞት፣ ከመጎሳቆል፣ እግር እጅን ጡትን ከመቆረጥ በላይ ዘግናኝና አሰቃቂ የወንጀል ድርጊት ከማየት፣ ሰውነት ቆዳ ከመገፈፍ ውጭ ሌላ ምን የትኛው ምን አይነት ወንጀልስ ሊኖር ይችል ይሆናል? እንደዚህ አይነት አሰቃቂ የወንጀል ድርጊት እየፈጸሙ ያሉ አካላት እዛው በኦሮሞ ማህበረሰብ ውስጥ በጉኛው ውስጥ ያሉ ማለት ነው። እንግዲህ አካባቢው ላይ ማለት ነው። በአካባቢው እነዚህን ሰዎች የሚቀልባቸው፣ የሚደግፋቸው፣ የሚያበላቸው፣ የሚያጠጣቸው አለ ማለት ነው አይደለም? የት ያገኛሉ እነሱ?
በትክክል በትክክል።
የጸጥታ መዋቅሩ ታዲያ እነዚህን አካላትስ አሳዶ እርምጃ መውሰድ አይችልም ነበር?
በጣም ነው የሚችለው። እርምጃ መውሰድ የሚፈልግ አካልና አቅም ያለው አካል ቢኖር አይደለም የሚቀልበውን ዋናዎቹንም ማግኘት ይችላል። ዋናዎቹንም ከየትም አይደለም የሚኖሩት፣ ምድር ላይ ነው የሚሄዱበት፣ የሚያድሩበት፣ የሚንቀሳቀሱበት፣ ያሉበት ጫካ ሁሉ ይታወቃል። ከአንዱ ጫካ ወደ አንዱ ጫካ ያው የሚንቀሳቀሱበት ሁሉ ያውቃል። ግን እኔ የመስፈስፈስ የአቅም ማነስም ከሆነ እንጃ ወይም ደግሞ ፍላጎት የሌለው ሆኖም እንደሆነ እንጃ የኦሮሚያ አስተዳደር በዚህ ጉዳይ ላይ ምንም እርምጃ እየወሰደ አይደለም። እነሱ ደግሞ በጣም እየበዙ አሁንም በሰፊው በየቦታው ላይ ስልጠናና አዳዲስ ስልጠና ሁሉ እያካሄዱ ነው ያሉት።
የአቅም ማነስ ልንለው እንችላለን። እንዲያው ይቅርታ ያድርጉልና ኃይል በጣም በርካታ የሆነ ኃይል ማሰልጠኑን እናውቃለን። 31 32 ዙር ያሰለጠነ መሆኑን ነው የምናውቀው። ልዩ ኃይል ብቻ ማለት ነው፣ የኦሮሚያ ክልላዊ መንግስት ማለት ነው። ሌላ የጸጥታ አካላትም ይኖራሉ፣ የፌዴራልም መከላከያም ሌላም ይኖራል። በእነዚህ አካላት ላይ እንዲያው ቆራጥና ጨከን ያለ እርምጃ፣ ህጋዊ እርምጃ ወስዶ ማስተካከል ፍላጎቱ ስለሌለው ነው የሚሉ አንዳንድ ወገኖች አሉ። አቅሙ ስለሌለው ነው የሚሉም አሉ። በአጠቃላይ ተባባሪነትም ነው የሚሉም አሉ። እና ከየትኛው ላይ ታርፋላችሁ እናንተ?
አይ እኔ እንደ ራሴ እንደ ግሌ በዚህ ጉዳይ አሁን የምሰጥህ አስተያየት ማለት ነው፣ አቅም የለውም ማለት ይሄ የማይመስል ጉዳይ ነው። ፍላጎት የለውም ማለት ነው የሚቻለው ባጭሩ። አሁን የላይኛው ከላይ የኦሮሚያ ጨፌ ኦሮሚያ ምን እንደሚያስብ አናውቅም።
ፍላጎት የለውም።
አሁን የወረዳና የዞን አስተዳደሮች ግን የገዛ ልጆቻቸው ያጎት ያክስት ልጅ ከዚሁ የወጣ ቄሮ ነው ጫካ ውስጥ ገብቶ አሁን ሀገሩን እያረደ እየቆረጠ ያለ። ከብሔር ብሔረሰብ ጋር መኖር አብሮ መብላት ያላየ ወጣት ነው። አሁን ጋጠ ወጣት ነው ይህን ስራ የሚፈጽመው፣ ዘግናኝ ወጣት ማለት ነው። እነዚህን ደግሞ ማስተካከል የራሳቸው ብሔር ከመሆናቸውም በላይ የራሳቸው ስጋ የራሳቸው ቤተሰብ ሲሆኑ እርምጃ መውሰዱም ሁሉም እኔ ፖለቲካውንም እየገደፉም እንደሆነ ጭምር ሊሆን ይችላል እና ከዛ አኳያ ነው እርምጃ መውሰድ የማይችሉት እንጂ አቅም የለም ማለትማ የማይቻል ጉዳይ ነው። ምክንያቱም ከዚህም በላይ ሌላ ማስተካከል ይችላል።
ስለዚህ እያወቁ ሆን ተብሎ ማለት ነው እንግዲህ የዘር ፍጅት እኮ ነው ይሄ። አንድ ቤተሰብ ላይ አምስት ንጹሐንን መጨፍጨፍ ማለት ያው የቤተሰቡን ሙሉ በሙሉ ለወሬ ነጋሪ ማሳጣት ማለት ነው። በቃ አሁን እኮ የእነሱን ቤተሰብ የተረፈ ካለ ለማነጋገር እንፈልግ ነበር፣ የለም። ግን አድማጭ ተመልካቾቻችን እንደዚህ አይነት አውሬያዊና ጭካኔ የተሞላበት የወንጀል ድርጊት እየተፈጸመ ያለው ኦሮሚያ በሚባለው ክልል ውስጥ ነው። የኦሮሚያ ክልላዊ መንግስት ኃላፊነቱን አልተወጣም። የፌዴራል መንግስት ኃላፊነቱን አልተወጣም። የአማራ ክልል መንግስት ኃላፊነቱን አልተወጣም የምንለው ዘመሬት ላይ ተነስተን አይደለም። ብዙ ንጹሐንን በየቀኑ እየገበርን ስለሆነ ነው። ይሄን ዘግናኝና አሰቃቂ የወንጀል ድርጊትን ማቆም የሚያስችል እርምጃ ለመውሰድ የተዘጋጀ አካል የለም። አካባቢው ላይ በርካታ የሚሆን የጸጥታ አካል አለ። ይሄንን ተቃውሞ ስራ መስራት ይገባዋል። እስካልሰራና ንጹሐንን እስካልታደገ ድረስ ግን አልታደገም ተብሎ ነው፣ የመንግስት ኃላፊነትን አልተወጣም ነው የሚባለው። ሌላ ቋንቋ የለውም። በዘር ማጥፋት ወንጀሉም ትብብር እያደረገ ነው ተብሎ ነው የሚያዘው፣ ሌላ አይደለም። ይሄንን አሸባሪ ብሎ የፈረጀውን አካል እየተባበረ ያለ ብዙ ደጋፊ ያለው መሆኑን፣ እያረደ የሚያበላውና የሚቀልበው ያለ መሆኑን እያወቀ በራሱ መዋቅር ውስጥ ሆኖ ምግብና ስንቅ እያቀበለ ትጥቅ እያቀበለ እየደገፈው ያለ አካል መኖሩን እያረጋገጠ በዚህ ላይ ተገቢ የሚባል እርምጃ ለመውሰድ ያልፈለገ መንግስት አሁንም ቢሆን ኃላፊነቱን አልተወጣም። በንጹሐን ደም ላይ እየቀለደ ነው የሚባለው ከመሬት ተነስቶ አይደለም። እንደዚህ ስለሆነ ነው የአንድ ቤተሰብ አምስት ሰዎች ነው የተገደሉት ኪረሞ ላይ። ይሄው በመኪና ላይ አስወርደው ማንነታቸውን አጥንት ሃይማኖት ለይተው አስወርደው በስለት ነው የጨፍጭፈው የገደሏቸው ጃርዴጋ ጃርቴ ወረዳ ላይ። እንደዚህ አይነት ነገሮች አንዴ ብቻ እየተፈጸሙ የሚያቆሙ አይደሉም። በተከታታይ እየሆነ ያለ አሰቃቂ የሆነ የወንጀል ድርጊት ነው። በአማራ ላይ ነው እየሆነ ያለው ደግሞ። ይሄን ነገር በጣም በጣም መላው ኢትዮጵያውያን ሊያወግዙትና ሊታገሉት ይገባል። የአማራ ሕዝብም እንደ አማራ ሕዝብ ሊታገሉ ይገባል። ሌሎች የፖለቲካ ፓርቲዎች፣ ጋዜጠኞች፣ አክቲቪስቶች፣ ሌላም አካላት ሁሉ ያገባኛል የሚትሉ ወገኖች በሙሉ እዚህ ላይ ኃላፊነታችሁን ብትወጡ በታሪክም ከተወቃሽነት ትድናላችሁ።
ይህን ለማለት እንፈልጋለን። አጠቃላይ ምናልባት መጨረሻ ላይ መልእክት የሚያስተላልፉት ነገር ካለ እድሉን እንስጦት እስኪ።
እሺ፣ አመሰግናለሁ። በመጨረሻ የምሰጠው አስተያየት ያው ያለፈ አለፈና ወደፊት ያው ቅድም እንደነገርኩ አካባቢው ተወጥሮ ነው ያለ እና ይሄ አሁን በተለይ ኪረሙ ወረዳ፣ አሙሩ ወረዳ ደግሞ በሆሮ ጉዱሩ ስር የሚተዳደረው አሙሩ ወረዳ እና ኪረሙ ወረዳ ጎን ለጎን ኩታ ገጠም ነው። እንዲሁም በጊዳ ወረዳ ያለው አማሮች አሁን ምንም ዋስትና እንደሌላቸው በየጎጡ ያለ በየቀበሌ ያለ በሙሉ ሰፍሮበት ነው ያለ ይሄ ሽፍታ ቡድን ማለት ነው። ስለዚህ አማራጭ የለንም። ሰውን ለእናንተን ገብር ብንል በቃ ብሔር ለምን ብሔር ለምን ተወለድክ ከአማራ የሚል አመለካከት ብቻ ስላላቸው እኛ የምንፈልገው አሁን ምናልባት አሁን ቅድም በነገርካቸው በዘረዘርካቸው የመንግስት አካልም ሊሆን ይችላል፣ ምሁራኖችም አክቲቪስቶችም የሚችሉትን ሁሉ እንዲተባበሩ ነው መልዕክት ማስተላለፍ የምንፈልገው።
በጣም እናመሰግናለን። መልእክቶትን እናስተላልፋለን። የተከበራችሁና የተወዳችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን ሐምሌ 15 እንዲሁም ደግሞ በሐምሌ 19 ቀን በጃርዴጋ ጃርቴ ወረዳ ሆሮ ጉዱሩ ዞን ማለት ነው፣ ኦሮሚያ ክልል ምስራቅ ወለጋ ዞን ደግሞ ኪረሞ በተባለው አካባቢ የተፈጸመውን እጅግ ዘግናኝ የሆነ የአሰቃቂ የወንጀል ድርጊቶችን በተመለከተ ነበር። ከዛው ከአካባቢው ነዋሪ ከሆኑ ሁለት ነዋሪዎችን ወይም እንግዶችን በቀጥታ ጋብዘን በግልጽ መረጃዎችን ያካፈሉን ማለት ነው። እንግዲህ አብሬያችሁ ቆይታ ያደረግኩት አባይ ዞር ነበርኩ። ስለተከታተላችሁን እጅግ በጣም እናመሰግናለን። ሰላም ለሁሉም ይሁን። እናመሰግናለን። እንግዲህ ሰላም ይሁኑ።